ሰላም የጌታ ቤተሰቦች፣ ወንድም ወንደሰን አበራ እባላለሁ። አሁን በዚህ ክፍል ስለ መሰረታዊ የክርስትና ትምህርት ሁለተኛውን ክፍል ይዤላችሁ መጥቻለሁ። ትምህርቱን ከወደዳችሁ ትምህርቱ ብዙ ሰዎች ጋር እንዲደርስ share፣ like እና subscribe እንዲሁም copy link ማድረጋችሁን አትርሱ እላለሁኝ። በመቀጠል ወደ ትምህርቱ አልፋለሁ። ክፍል 2 እግዚአብሔር ወይንም God በሚል ሀሳብ አካፍላችኋለሁ። መግቢያ። ለብዙ ሰዎች በተለይም በውጩ ዓለም እግዚአብሔር የሚለው ቃል ብዙ ትርጉም የለውም። እግዚአብሔር ማን እንደሆነ ወይንም ያደረገውን ነገር አያውቁትም። አንድ እግዚአብሔር ብቻ እንዳለ ወይንም ብዙ እግዚአብሔሮች እንዳሉ ወይንም እግዚአብሔር መኖሩን እንኳን ላያውቁ ይችላሉ። ስለ እግዚአብሔር አንዳንድ አጠቃላይ ሀሳቦች ሊኖራቸው አልፎ ተርፎም በተለመደው ንግግራቸው ውስጥ ስሙን ሊጠቀሙበት ይችላሉ። ነገር ግን በእርግጠኝነት እግዚአብሔርን አያውቁትም እና ስለ እሱ ምንም ማወቅ እንኳን እንደሚቻል በጭራሽ እርግጠኛ አይደሉም። በሚያስፈራው ቅድስናው አይንቀጠቀጡም። ፍጹም ፍርዱን አይፈሩም። በጸጋው ተስፋዎቹም አይጽናኑም። እንዴት እንደሚያውቁ ምንም ሀሳብ የላቸውም። አምላክ በእውነትም ኖረም አልኖረም በአሁኑ ጊዜ በሕይወታቸውም ሆነ በወደፊት እቅዳቸው ውስጥ ትልቅ ቦታ እንደሌለው ጥርጥር የለውም። በዚህ ትምህርት መጽሐፍ ቅዱስ ስለ አንድ እውነተኛ አምላክ የሚያስተምረንን አንዳንድ ነገሮች እንማራለን። መጽሐፍ ቅዱስ የሚለውን ብናምንም ባናምንም ቢያንስ መጽሐፍ ቅዱስ የሚያስተምረንን እንማራለን። በእግዚአብሔር ዙሪያ የሚነሱ ጥያቄዎችና መልሶቻቸው። የመጀመሪያው ጥያቄ እግዚአብሔር ማን ነው? ለዚህ ጥያቄ ምላሽና ማብራሪያ እንመልከት። እግዚአብሔር የዓለም ፈጣሪና የሕይወት ሁሉ ምንጭ ነው። እግዚአብሔር የዓለም ፈጣሪና የሕይወት ሁሉ ምንጭ ነው። የዚህ የቅዱሳን መጽሐፍት ዋቢዎች አሉ። ሐዋርያ ሥራ 17 24 እስከ 25፣ ነህምያ 9 6 እስከ 7 አንብቡ። ስለ እግዚአብሔር ከሚነሱ ሁለተኛው ጥያቄ ምንድን ነው? ስንት እውነተኛ አማልክት አሉ? ወይም ስንት እውነተኛ አምላኮች አሉ የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። በዓለም ላይ በሚሊዮን የሚቆጠሩ አማልክት የሚባሉ አሉ። ነገር ግን ልናመልከውና ልናመሰግነው የሚገባ አንድ እውነተኛ አምላክ ብቻ ነው ያለው። የቅዱሳን መጽሐፍት ዋቢዎች ኢሳይያስ 45 55፣ ኢሳይያስ 44 6፣ ኢሳይያስ 43 10 እስከ 11 አንብቡ። ሶስተኛው ጥያቄ እግዚአብሔር ራሱን ያሳወቀን እንዴት ነው? እግዚአብሔር ራሱን ያሳወቀን እንዴት ነው የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። እግዚአብሔር በብዙ መንገድ ራሱን ለሰዎች አሳውቋል። በዓለም ላይ ላሉ ሰዎች ራሱን ከገለጠባቸው መንገዶች አንዱ በፍጥረት ስራው በኩል ነው። የቅዱሳን መጽሐፍት ዋቢዎች አሉ። መዝሙረ ዳዊት 19 1 እስከ 4 እና ሮሜ 1 እስከ 20፣ ሮሜ 1 20 አንብቡ። በእግዚአብሔር ዙሪያ የሚነሱ አራተኛው ጥያቄ ምንድን ነው? እግዚአብሔር ራሱን ለእኛ ያሳወቀበት ሌላ መንገድ አለ ወይ? እግዚአብሔር ራሱን ለእኛ ያሳወቀበት ሌላ መንገድ አለ ወይ የሚል ነው። የዚህ ጥያቄ ምላሽና ማብራሪያ እንመልከት። አዎ፣ እግዚአብሔር ለሕይወታቸው ያለውን ፍቃድ ያውቁ ዘንድ ነቢያትንና ሌሎችን ደጋግሞ ተናግሯል። በተጨማሪም ማጽናኛ፣ ማበረታቻ፣ መመሪያና እንዲኖራቸው የሚፈልጋቸውን ሌሎች መረጃዎች ሰጥቷቸዋል። ከአምላክ መልእክት የተቀበሉ ሰዎች ብዙ ጊዜ ይጽፏቸው የነበረው ሌሎችም ከነሱ ተጠቃሚ እንዲሆኑ ነው። ብዙዎቹ የተጻፉት መልእክቶች በመጽሐፍ ቅዱስ ውስጥ ተሰብስበዋል። የቅዱሳን መጽሐፍት ዋቢዎች ዕብራውያን 1:1፣ ሉቃስ ወንጌል 24:44 እስከ 45 እና ዮሐንስ ወንጌል 14:26ን አንብቡ። ስለ እግዚአብሔር ከሚነሳ አምስተኛ ጥያቄ፣ እግዚአብሔር በግልጽ ራሱን የገለጠልን እንዴት ነው? እግዚአብሔር በግልጽ ራሱን የገለጠልን እንዴት ነው የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። እግዚአብሔር ራሱን በግልጽና በሙላት የገለጠው በልጁ በኢየሱስ ክርስቶስ በኩል ነው። የቅዱሳን መጻሕፍት ዋቢዎች አሉ። ዕብራውያን 1:2፣ ዮሐንስ ወንጌል 1:18፣ ቆላስይስ 1:15 አንብቡ። ስድስተኛ ጥያቄ፣ መጽሐፍ ቅዱስ ስለ እግዚአብሔር ቅድስና ምን ያስተምረናል የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። እግዚአብሔር ራሱ ፍጹም ቅዱስ ነው። በሰውነቱም ሆነ ከሌሎች ጋር ባለው ግንኙነት ከጉድለት ወይም ከየትኛውም አይነት ጥፋት የጸዳ ነው። ከቅድስናው የተነሳ እኛ ደግሞ ቅዱሳን እንድንሆን ይፈልጋል። በተጨማሪም እሱ ቅዱስ ስለሆነ ቅዱስ ያልሆኑ ድርጊቶች፣ አስተሳሰቦች እና ቃላት ሁሉ በአንድም ሆነ በሌላ መንገድ እግዚአብሔር ሳይቀጣ አይቀርም። ቅዱሳን መጻሕፍት ዋቢዎች አሉ። ኢሳይያስ 6:10 እስከ 13፣ መዝሙረ ዳዊት 99 ከ1 እስከ 9፣ አንደኛ ሳሙኤል 2:2 እና ዕንባቆም 1:13ን አንብቡ። ስለ እግዚአብሔር ከሚነሱ ጥያቄዎች መካከል ሰባተኛው፣ መጽሐፍ ቅዱስ ስለ እግዚአብሔር ቸርነትና ጸጋ ምን ያስተምራል? መጽሐፍ ቅዱስ ስለ እግዚአብሔር ቸርነትና ጸጋ ምን ያስተምራል የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። እግዚአብሔር ቁሳዊ እና መንፈሳዊ በረከትን በብዛት ይሰጠናል። ከእርሱ የተቀበልነው ሁሉ በቸርነቱና በጸጋው የተሰጠን እንጂ እኛ የሚገባን አይደለም። የቅዱሳን መጻሕፍት ዋቢዎች መዝሙረ ዳዊት 103:2 እስከ 5፣ መዝሙረ ዳዊት 145:9 እስከ 16፣ መዝሙረ ዳዊት 145:19 እና የሐዋርያ ሥራ 14:17ን አንብቡ። ጥያቄዎች አንዱ ስምንተኛው፣ ስለ እግዚአብሔር ከሚነሱ ጥያቄዎች ስምንተኛው፣ እግዚአብሔር በእውነት ንስሐ ለሚገቡ ሰዎች ኃጢአታቸውን ይቅር ይላል የሚል ነው። እግዚአብሔር በእውነት ንስሐ ለሚገቡ ሰዎች ኃጢአታቸውን ይቅር ይላል የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። አዎ፣ ምንም እንኳ እግዚአብሔር ራሱ ፍጹም ቅዱስና ታዛዥ ሕይወት እንዲኖረን ቢፈልግም ለቁጣ የዘገየ መሐሪና ይቅር ባይ አምላክ ነው። ኃጢአታችንን ከልባችን ስንናዘዝ እና ይቅር እንዲለን ስንጠይቀው በቸርነቱ ይቅር ይለናል። በዚህ የቅዱሳን መጻሕፍት ዋቢዎች አሉ። መዝሙረ ዳዊት 103:8 እስከ 12፣ መዝሙረ ዳዊት 86:15 እና ሚልክያስ 7:18ን አንብቡ። ስለ እግዚአብሔር ከሚነሱ ጥያቄዎች ዘጠነኛው፣ አምላክ እሱን የማይወዱትን ወይንም የማይታመኑትን ወይንም ከኃጢአታቸው ንስሐ የማይገቡትን ይቅር ይላል የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። ይቅር አይልም። እግዚአብሔር የምሕረትና የፍቅር አምላክ ነው። ነገር ግን እሱ የፍትህና የቅድስና አምላክ ስለሆነ ከኃጢአታቸው ንስሐ የማይገቡትን ይቀጣል። የቅዱሳት መጽሐፍት ዋቢዎች ዘጸአት 34:6 እስከ 7፣ ሮሜ 2:5 እና ኤፌሶን 5:5 እስከ 6ን አንብቡ። ስለ እግዚአብሔር ከሚነሱ ጥያቄዎች መካከል 10ኛው፣ መጽሐፍ ቅዱስ ስለ እግዚአብሔር ፍቅር ምን ያስተምረናል የሚል ነው። መጽሐፍ ቅዱስ ስለ እግዚአብሔር ፍቅር ምን ያስተምረናል? ለዚህ ጥያቄ ምላሽና ማብራሪያ እንመልከት። ምንም እንኳ እግዚአብሔር በእውነት ንስሐ የማይገቡትን ኃጢአት መቅጣት ያለበት ቢሆንም ፍቅሩ እኛ ልንለካው ከምንችለው በላይ ነው። ቅዱሳት መጻሕፍት ዋቢዎች መዝሙረ ዳዊት 103:11፣ ዮሐንስ ወንጌል 3:16፣ መዝሙረ ዳዊት 86:5 እና አንደኛ ዮሐንስ 4:8ን አንብቡ። ስለ እግዚአብሔር ከሚነሱ ጥያቄዎች መካከል 11ኛው፣ እግዚአብሔር ያልነበረበት ጊዜ ነበረ ወይ የሚል ነው። እግዚአብሔር ያልነበረበት ጊዜ ነበረ ወይ? ለዚህ ጥያቄ ምላሽና ማብራሪያ እንመልከት። በፍጹም አልነበረም። የአምላክን ዘላለማዊነት መረዳት ባንችልም መጽሐፍ ቅዱስ እግዚአብሔር መጀመሪያ እንዳልነበረው እና ፍጻሜ እንደማይኖረው በግልጽ ያስተምረናል።
እርሱ ከዘላለም እስከ ዘላለም ነው። ለዚህ የቅዱሳን መጻሕፍት ዋቢዎች መዝሙረ ዳዊት 92፣ ኢሳይያስ 40:28 እና አንደኛ ጢሞቴዎስ 1:17ን አንብቡ። ስለ እግዚአብሔር ከሚነሱ ጥያቄዎች 12ኛው እግዚአብሔርን ማየት እንችላለን ወይ የሚል ነው። እግዚአብሔርን ማየት እንችላለን ወይ የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። እግዚአብሔርን ማየት አንችልም። እርሱ በሰው ዓይን የማይታይ ዘላለማዊ መንፈሳዊ ፍጡር ነው። እርሱ በሰው ዓይን የማይታይ ዘላለማዊ መንፈሳዊ ፍጡር ነው። የቅዱሳን መጻሕፍት ዋቢዎች አሉ። ዮሐንስ ወንጌል 4:24፣ አንደኛ ዮሐንስ 4:12 እና አንደኛ ጢሞቴዎስ 6:16 አንብቡ። 13ኛው ስለ እግዚአብሔር የሚነሳ ጥያቄ የእግዚአብሔር ኃይል በማንኛውም መንገድ የተገደበ ነው? የእግዚአብሔር ኃይል በማንኛውም መንገድ የተገደበ ነው የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። በፍጹም የተገደበ አይደለም። እግዚአብሔር ሁሉን ቻይ ነው፣ እናም የፈለገውን ማድረግ ይችላል። ይህ የእግዚአብሔር ባህሪ ሁሉን ቻይነቱ ተብሎ ተጠቅሷል። የቅዱሳን መጻሕፍት ዋቢዎች አሉ። መዝሙረ ዳዊት 135:6፣ ማርቆስ ወንጌል 10:27፣ መዝሙረ ዳዊት 115:3 እና ኤርምያስ 32:17 አንብቡ። 14ኛው ስለ እግዚአብሔር የሚነሳ ጥያቄ እግዚአብሔር በአንድ ጊዜ ከአንድ በላይ ቦታ መሆን ይችላል ወይ የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። አዎ፣ እግዚአብሔር ሁልጊዜ በሁሉ ቦታ አለ። ይህ ደግሞ እኛ ሙሉ በሙሉ ልንረዳው የማንችለው ነገር ነው። ነገር ግን መጽሐፍ ቅዱስ ከእግዚአብሔር የምንሸሸግበት ወይንም ከእግዚአብሔር የምንሸሽበት ቦታ እንደሌለ በግልጽ ይናገራል። ይህ የእግዚአብሔር ባህሪ በሁሉ ቦታ መገኘት ተብሎ ይጠራል። ለዚህ የቅዱሳን መጻሕፍት ዋቢዎች ያሉ መዝሙረ ዳዊት 139 7 እስከ 7፣ 7 እስከ 8፣ ምሳሌ 15 3 እና ኤርምያስ 23 24ን አንብቡ። 15ኛው ስለ እግዚአብሔር የሚነሳ ጥያቄ እግዚአብሔር የማያውቀው ነገር አለ ወይ የሚል ነው። እግዚአብሔር የማያውቀው ነገር አለ ወይ? ለዚህ ጥያቄ ምላሽና ማብራሪያ እንመልከት። አምላክ በሁሉ ቦታ ስላለው ሰው ሁሉንም ነገር ያውቃል። የምንናገረውን እና የምናደርገውን ብቻ ሳይሆን ሀሳባችን እና ፍላጎታችንንም ያውቃል። ያለፈውንም የወደፊቱንም ያውቃል። በፍጹም ከእግዚአብሔር የተደበቀ ነገር የለም። ይህ የእግዚአብሔር ባህሪ ሁሉን አዋቂነቱ ተብሎ ይጠራል። የቅዱሳት መጻሕፍት ዋቢዎች አሉ። መዝሙረ ዳዊት 139 1 እስከ 4፣ ኢሳይያስ 46 9 እስከ 10፣ አንደኛ ዮሐንስ መልእክት 3 20 እና ዕብራውያን 4:13 አንብቡ። 16ኛው ስለ እግዚአብሔር የሚነሳ ጥያቄ እግዚአብሔር የሚገዛው መላውን ዓለም ነው ወይስ የተወሰነውን የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። እግዚአብሔር ዓለምን ሁሉ የሚገዛ ሉዓላዊ ጌታ ነው። በዓለም ክፍሎች ላይ ስልጣን ያላቸው ብዙ ሰብአዊ ገዢዎች ቢኖሩም እግዚአብሔር በእያንዳንዱ ሰው፣ በእያንዳንዱ ገዢ፣ በእያንዳንዱ መንግስትና ሕዝብ ላይ የመጨረሻው ባለስልጣን ነው። እርሱ ሁልጊዜ በሁሉም ላይ ጌታ ነው እና ሁልጊዜ ይኖራል። እዚህ የቅዱሳን መጻሕፍት ዋቢዎች አሉ። ዘዳግም 4:39፣ አንደኛ ዜና መዋዕል 29:11 እና መዝሙረ ዳዊት 47 ከቅንፍ 2 እናንብብ። 17ኛው ስለ እግዚአብሔር የሚነሳ ጥያቄ እግዚአብሔርን ለማምለክ የሚረዱ ምስሎችን ወይንም ስዕሎችን መስራት ይቻላል የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። እግዚአብሔር ምንም አይነት ጣዖታትን እንድንሰራ አይፈልግም። የትኛውም ጣዖት ዘላለማዊውን እና የማይታየውን አምላክ ሊወክል ወይንም እግዚአብሔርን እንድናመልከው በሚፈልገው መንገድ እንድናመልከው ሊረዳን አይችልም። ጣዖት ሁልጊዜ ሰዎችን ከእግዚአብሔር ያርቃሉ እንጂ ወደ እሱ ወደ እግዚአብሔር እንድንቀርብ ፈጽሞ አያደርጉም። የቅዱሳን መጻሕፍት ዋቢዎች አሉ። ዘጸአት 24 እና ሐዋርያት ሥራ 17 29 እናንብብ። 18ኛው ስለ እግዚአብሔር የሚነሳ ጥያቄ ስለ እግዚአብሔር ሁሉን ነገር መረዳት እንችላለን የሚል ነው። ስለ እግዚአብሔር ሁሉን ነገር መረዳት እንችላለን? ለዚህ ጥያቄ ምላሽና ማብራሪያ እንመልከት። ምንም እንኳ በእግዚአብሔር አምሳል የተፈጠርንና በአንዳንድ መንገዶች እንደ እግዚአብሔር ብንሆንም እግዚአብሔርን ግን ልንረዳው ከምንችለው በላይ እጅግ የላቀ መንፈሳዊ እና ዘላለማዊ ፍጡር ነው። እግዚአብሔር ግን ልንረዳው ከምንችለው በላይ እጅግ የላቀ መንፈሳዊ እና ዘላለማዊ ፍጡር ነው። ስለዚህ መጽሐፍ ቅዱስ ስለ እግዚአብሔር የሚያስተምረንን ነገር ከሰዎች መረዳት በላይ ስለሆኑ ብቻ ልንጥላቸው ወይንም ልንክዳቸው አይገባም። የቅዱሳን መጽሐፍት ዋቢዎች አሉ። ኢዮብ 11 7 እስከ 9፣ ኢሳይያስ 55 9 እና ሮሜ 11 33 እስከ 36ን እናንብብ። ክፍል 2ን በዚህ ጨርሻለሁ። ጌታ ሰላም ይብዛላችሁ። Bye bye።